ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? አዲስ መረጃ ልናደርሳችሁ ወደ እናንተ መጥተናል። ቆይታችሁ ከኛ ጋር እንዲሆን በአክብሮት ጋበዝናችሁ። በቅድስት ሀገር ኢየሩሳሌም የሚገኘው የኢትዮጵያ ርስት ዴር ሱልጣን ገዳም በግብፃውያን መነኮሳት የወረራ ሙከራ ተደርጎበታል። የግብፅ መነኮሳት ከትላንትና ወዲያ ሚያዝያ 10 ቀን 2014 ዓ.ም ምሽት ላይ በዴር ሱልጣን የኢትዮጵያ ገዳም ግቢ ውስጥ በኃይል በመግባት ወረራ የፈጸሙ ቢሆንም በገዳሙ በሚኖሩ አበው መነኮሳትና ጥሪውን ሰምተው በተሰበሰቡ ምዕመናን ብርቱ ትግል በኋላ ከግቢ ቢወጡም ሌሊት የኢትዮጵያ ገዳም ዴር ሱልጣን በር ላይ የግብፅን ባንዲራ በቀለም ስለው አድረዋል። በተጨማሪም ግቢ ውስጥ የሽቦ ገመዶችን በመወጠር ተጨማሪ ባንዲራ ግቢ ውስጥ ለመስቀል እየተንቀሳቀሱ መቆየታቸውን የተገለጸው። በአሁኑ ወቅትም በእስራኤል ሀገር የሚገኙ ኢትዮጵያውያንና የኢትዮጵያ ወዳጆች ትውልደ ኢትዮጵያውያን ወደ ዴር ሱልጣን ኢትዮጵያ ርስት ገዳም በመምጣት አባቶቻችን በብዙ መስዋዕትነት ሰርተው ያቆዩልንን ርስት ተገኝተን መጠበቅ ይኖርብናል ሲሉ በርካታ ጥሪዎች እየቀረቡ ይገኛሉ። ይህንንም መረጃ ያካፈለው እንግዲህ ተዋሕዶ ሚዲያ ማዕከል ነው። ውድ ቤተሰቦቻችን፣ እንግዲህ በዚህ በዴር ሱልጣን ማለት ነው ሁልጊዜ በተለይም ደግሞ ፋሲካ በመጣ ቁጥር ሁልጊዜም ቢሆን ጸብና ክርክር ከግብፃውያን ጋር እንደሚደረግ የታወቀ ነው። የአሁኑ ደግሞ ምናልባትም ቪዲዮ ማህበራዊ ሚዲያ ላይ ሲዘዋወር አይታችሁት ከሆነ እጅግ በጣም ሰቅጣጭ የሆነ ትግል፣ ድብድብ ምናምን አይነት ነገር ነበረበት እና ይሄ እንግዲህ በቅድስት ሀገር ኢየሩሳሌም የኢትዮጵያ ገዳም ነው። ይሄ ገዳም ማለት ነው። ይሄ ከላይ መላው የዓለም ሕዝብ ዙሪያውን ከቦ ገብቶ ለመዳሰስና ለመባረክ የሚታገልበት በቅድስት ሀገር ኢየሩሳሌም ጎልጎታ ውስጥ የሚገኘው እኛን ከኃጢአት ከሲኦል ለማንጻት ጌታችን ኢየሱስ ክርስቶስ ተሰቅሎ ተቀብሮ ሞትን ድል ነስቶ የተነሳበት የመቃብሩ ቦታ ነው። ይህንን በመሰለ ፍቅር ስለኛ ተሰውቶ ዲያብሎስ ድል የነሳበትን ቦታ በስሙ ክርስቲያኖች የተሰኘውን ሁሉ በቦታው ተገኝተን ለመሳለምና ለመባረክ ያብቃችሁ እንላለን። የእሱን መስቀል ተሸክመን ክርስቲያን ተብለን የተጠራን በሙሉ ይህንን ፍቅሩን እያሰብን 70 ጊዜ 7 490 ጊዜ የወንድምና እህቶችን በደል ይቅር በሉ ብሎ የሰጠንን የፍቅር ቃል እያሰብን ሁላችንም በፍቅርና በሰላም እንድንኖር እንድንዋደድ በፍቅሩ ይዳብሰን እንላለን። ኢትዮጵያ ከሙሴ ጀምሮ አምልኮተ እግዚአብሔር የሚታወቅባትና ስሟን በቅዱስ መጽሐፍ በየቦታው የተጠቀሰ ከመሆኑም በላይ የኢትዮጵያውያን ቅድስት ሀገር ኢየሩሳሌም ግንኙነት ከብሉይ ኪዳን እስከ ዛሬ ያልተቋረጠ ሲሆን ይህም በብዙ ታሪክ ዘጋቢ ጽሑፎች ተረጋግጧል። በመሆኑም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በአሁኑ ጊዜ በእስራኤል ሀገር 7 ገዳማት ይዛ መገኘቷ ለዚህም ምስክሯ ነው። የገዳማቱም ዝርዝር አንደኛ ዴር ሱልጣን ገዳም በ320 ዓመተ ምህረት በአሮጌው ከተማ ውስጥ በጌታ መቃብር አጠገብ ያለው ነው። ሁለተኛ ደብረ ገነት ገዳም በ1850 ዓመተ ምህረት ተመስርቶ በኢየሩሳሌም ከተማ የሚገኝ ነው። ሶስተኛው ቅዱስ ፊልጶስ ገዳም በ1883 ዓመተ ምህረት ኢየሩሳሌም ከተማ። አራተኛው ቅድስት ስላሴ ገዳም በ1915 ዓመተ ምህረት ዮርዳኖስ ወንዝ አሁን ኢያሪኮ ድርብ የሚባለው ማለት ነው። አምስተኛ ቅዱስ ገብርኤል ገዳም በ1920 ዓመተ ምህረት ኢያሪኮ ከተማ ነው። ስድስተኛ ምስካነ ቅዱሳን አላዛር ገዳም በ1945 ዓመተ ምህረት ቢታንያ። ሰባተኛው ቤተልሔም ገዳም በ1982 ዓመተ ምህረት ቤተልሔም ማለት ነው። እነዚህ ገዳማት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ብቻ ሳይሆን ለማንኛውም ኢትዮጵያዊና ለመላው ጥቁር ሕዝብ ጭምር ኩራት በመሆናቸው የገዳማቱ ታሪክ ይዘት እንዲጠበቅ ሁሉም ባለው አቅምና ሙያ ሊሳተፍ ይገባል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካሏት 7 ገዳማት ውስጥ 6ቱ እንግዲህ በገዳማቱ መነኮሳት ማህበር ቁጥጥር ስር በመሆናቸው ሁሉም ከተባበረ የሚፈለገውን የማሻሻል ስራ ማከናወን ይቻላል። ዋናውና አንገብጋቢው ግን ጌታ በተቀበረበት በጎልጎታ ለረጅም ጊዜ በዛ ያሉ መረጃዎች እንደሚያረጋግጡት እስከ 16ኛው መቶ ክፍለ ዘመን ድረስ በዋናው ጎልጎታ ውስጥ የነበሩ 4 መቅደሶች ተወስደው የቀረን አንዱ ይዞታችን በአንደኛ ተራ ቁጥር የተጠቀሰው የዴር ሱልጣን ገዳም በመባል የሚታወቀው ነው። የዴር ሱልጣን ገዳማችን እንግዲህ ያለበት ውጣ ውረድ ህዝብ ሊያውቀውና ሊሳተፍ ባለመቻሉ አቅማችን ደካማ በሆነበት ጊዜም በግፍ ከመነጠቃችንም በላይ ከነጭራሱ ከዚያ ደብዛችን እንዲጠፋ የማያቋርጥ ተጽዕኖ ቁልፉን በያዙት ግብጾች ከፍተኛ ተጽዕኖ መነኮሳቱ ላይ በመደረግ ላይ መሆኑ ነው። እንግዲህ የዴር ሱልጣንን ገዳም በሚመለከት በኢየሩሳሌም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጽሕፈት ቤት እንደ ኢትዮጵያ አቆጣጠር በ2000 ዓመተ ምህረት የተዘጋጀው ጽሑፍ የገዳሙ ታሪኩንና ችግሩንም ያካተተ በመሆኑ ጽሑፉ እንዳለ ኢትዮጵያውያንን ለማሳወቅ ስለሚረዳ በዝርዝር ሁሉም ነገር ተጽፎ ነበረ። ከዛ በኋላም ብዙ መረጃዎች ወጥተዋል ማለት ነው፣ ስለ ዴር ሱልጣን ማለት ነው። እንግዲህ ከትላንትና ወዲያም ሁልጊዜ እንደሚደረገው አዲስ ቅስቀሳ ተደርጎ የእነሱን ባንዲራ ሁሉ ቀለም ቀብተውት ማለት ነው የቆዩት። በዛ የተነሳ በጣም ትልቅ ብጥብጥ ተነስቶ ነበረ። እንግዲህ ውድ ቤተሰቦቻችን ኢትዮጵያ በዴር ሱልጣን ገዳም ያላትን ይዞታ ልታጣ ትችላለች እየተባለ ነው እንግዲህ የሚቀጥል ከሆነ ማለት ነው። ይሄ አዲስ ነገር አይደለም። ሁልጊዜ ፋሲካ በመጣ ቁጥር የኢትዮጵያ የሆነ ነገርን ግብጽ ሄዳ ሌሊት ተደብቃ ቀለሞችን የራሷን የባንዲራዋን ቀለም በመቀባት ማለት ነው የግሏ ለማድረግ የምታደርገው ትንቅንቅ ሁልጊዜም ከዓመት ዓመት እንደቀጠለ ነው። እንግዲህ ሰሞኑንም እንግዲህ በግብጽ በኩል የመጣ ጫና ተከትሎ በእስራኤል የሚኖሩ ኢትዮጵያውያን ስጋታቸውን በመግለጽ ላይ ናቸው። ግብጽ እንግዲህ እንደሚታወቀው በዩክሬን እና በሩሲያ ጦርነት የተነሳ ስንዴ በማጣቷም ሆነ በሌላ ነገር ከፍተኛ የሆነ የኑሮ ግሽበት ላይ ስለሆነ ያለችው በጣም ጣቷን እየቀሰረች ነው ወደ ኢትዮጵያ በአባይ ግድብም የተነሳ ማለት ነው። በተለያየ መንገድ ኢትዮጵያን ለማጥቃት አቆብቁባ ነው የተነሳችው። በየዓመቱ የፋሲካ በዓል ሲደርስም እንደዚህ አይነት ወረራ የተለመደ ቢሆንም ዘንድሮ የሆነው ደግሞ የኢትዮጵያ ይዞታዋን አደጋ ውስጥ የሚከት ነው ሲሉ በእስራኤል ነዋሪ የሆኑ ኢትዮጵያውያን ገልጸዋል። ኤምባሲውም ሆነ የኢትዮጵያ ኦርቶዶክስ ቤተክርስቲያን ቅዱስ ሲኖዶሱም በየዓመቱ ለሚመጣው ነገር ምንም እያደረጉ አይደለም የሚሉ ኢትዮጵያውያን ሁኔታዎቹን በዚሁ ከቀጠሉ የኢትዮጵያ ይዞታ ሙሉ በሙሉ በግብጽ እጅ ላይ መውደቁ አይቀርም ሲሉ ስጋታቸውን ገልጸዋል። ኢትዮጵያ በእስራኤል እንግዲህ ከአራተኛው መቶ ክፍለ ዘመን አንስቶ ጠንካራ ይዞታ እንደነበራት መረጃዎች ያመላክታሉ። ዴር ሱልጣን እንግዲህ በተሰኘው ገዳም አራት አብያተ ክርስቲያናት የነበራት ኢትዮጵያ በየዘመናቱ በነበሩ ነገስታት ተገቢው ድጋፍ ባለመደረጉ ቤተ ክርስቲያናቱን ልታጣቸው እንደቻለች ይታወቃል። አሁን የቀራት በገዳሙ ጣሪያ የሚገኝ አንድ የጸሎት ቦታ ሲሆን ይህንንም ለመንጠቅ ነው እንግዲህ በግብጾች በኩል ከፍተኛ ጫና ሲደረግ የቆየው። በተለይም የፋሲካ በዓል ሲደርስ ግብጾች በብዛት ወደ ገዳሙ በመምጣት ወረራ የሚፈጽሙበት የተለመደ ተግባራቸው የኢትዮጵያውያንን በገዳም ያላቸው መብት የሚጋፋ እንደሆነ በተደጋጋሚ እየተነሳ ቆይቷል። ከ1970 ዓመተ ምህረት ማለት እንደ አውሮፓውያኑ የዘመን ቀመር ማለት ነው። በግብጾች በኩል የሚደረገው ጫናና ወረራ እንግዲህ በመቋቋም የቀረውን ይዞታዋን አስጠብቃ የቆየችው ኢትዮጵያ ዘንድሮ ደግሞ ጫናው የበረታ ሆኖ መጥቶባታል። እንግዲህ ከትላንትና ወዲያም ጀምሮ ማለት ነው ግብጾች በኢትዮጵያ ይዞታ ላይ ወረራ በመፈጸም የኢትዮጵያን ባለቤትነት አደጋ ውስጥ እንዲወድቅ ማድረጋቸው ነው። እንግዲህ በእስራኤል ከ50 እና ከ60 ዓመት በላይ የኖሩ ኢትዮጵያውያን እንደሚሉት ግብጾቹ የኢትዮጵያን ይዞታ ወረዋል፣ ይዞታውም የኛ ነው ውጡ ነው የሚሉት እንግዲህ ግብጾቹ ማለት ነው። ቆይተው እንግዲህ በውዝግቡ ቦታ የደረሱትም የእስራኤል ፖሊሶች በገዳሙ የኢትዮጵያውያን መጠቀሚያ የሆኑ አካባቢዎችም እንዲገነጣጠሉ ማድረጋቸው ኢትዮጵያውያን በቁጭት ተናግረዋል። ከኛ ይልቅ የግብጾቹ ድምፅ ይሰማል ነው እንግዲህ የሚሉት ኢትዮጵያውያኑ። እንግዲህ በዚህ ሳምንትም ለትንሳኤ በዓል ከ10,000 በላይ ግብፃውያን ወደ ገዳሙ እንደሚመጡ የገለጹ ሰዎች አሉ። የግብጾቹ ጫና ሂደት ገዳሙን ለቀን እንድንወጣና ሙሉ ለሙሉ ለመቆጣጠር ነው ብለው ነው ነዋሪዎቹ የተናገሩት። የመንግስት ድጋፍም አላቸው ነው ያሉት። እስራኤልም ከኛ ይልቅ የምታደራው ለነሱ በመሆኑ እንዲሁም ለኢትዮጵያ የሚከራከር መንግስትም ሆነ ሌላ አካል ባለመኖሩ በዴር ሱልጣን ያለን ይዞታ አደጋ ላይ ወድቋል በማለት እንደ ሁልጊዜውም ገልጸዋል ማለት ነው። በእስራኤል ሀገር የሚኖሩ ኢትዮጵያውያን ገዳሙ ላይ የኢትዮጵያ መብት ለመንጠቅ የሚደረገው እንቅስቃሴ በቸልታ እንዳይመለከቱት በርካቶች እያስጠነቀቁ ነው። እንግዲህ ኢትዮጵያውያን ከገዳሙ አካባቢ እንዳይርቁም ጥሪ አቅርበዋል። ለሚመለከተው የእስራኤል መንግስት አካል በሙሉ በተለያዩ መንገዶች እየቀረብን ድምጻችንን ማሰማት አለብን በማለት መልእክታቸውን አስተላልፈዋል። ውድ ቤተሰቦቻችን ሌላው መረጃችን እንግዲህ ሰበር ዜና ነው። እግዚአብሔር በቃችሁ ይበለን። ጸልዩ በእንተ ሊቀ ጳጳስ አባ አረጋዊ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የብፁዕ ወቅዱስ ፓትርያርክ ልዩ ጽሕፈት ቤትና የውጭ ጉዳይ መምሪያ ኃላፊ እንዲሁም የድሬዳዋና ጅቡቲ አህጉረ ስብከት ጳጳስ ሊቀ መንፈሳዊ ብፁዕ ዶክተር አቡነ አረጋዊ በጸና ታመው በኮሪያ ሆስፒታል በጽኑ ህሙማን ክፍል ሕክምና ሲደረግላቸው የነበረ ቢሆንም ህመማቸው ስለጠናባቸው በቋሚ ሲኖዶሱ ውሳኔ በአስቸኳይ ወደ ዱባይ በአውሮፕላን አምቡላንስ እንዲወሰዱ ተወስኗል። እግዚአብሔር ብፁዕነታቸውን በምሕረቱ ይጎብኝልን፣ ቁጣውን ይመልስልን። Share አድርጋችሁ ምዕመናን ልጆቻቸው እንዲጸልዩላቸው አድርጉ የሚል ነው። ውድ ቤተሰቦቻችን መልእክቶቹ እነዚህን ይመስላሉ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።